አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ሀገሬ ልጆች፣ ስደት ያላችሁ፣ ሀገር ቤት ያላችሁ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት እንዲልልኝ የሁል ጊዜ ምኞቴ ነው። ኢንሻአላህ ዛሬ አንድ ርዕስ ይዤላችሁ መጥቻለሁ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ከተመቻችሁ like፣ share፣ subscribe ማድረጋችሁን እንዳትረሱ። እታች ሂዳችሁ ደግሞ comment ጋር ሀሳባችሁ እንድታካፍሉኝ እጋብዛችኋለሁ ማለት ነው። ኢንሻአላህ እኛ ሰዎች ስንባል ብዙ ጊዜ በህይወታችን ውስጥ ሀሳባችንን፣ ገንዘባችንን፣ ጉልበታችንን የተለያዩ ነገሮችን share እንደራረጋለን ማለት ነው። እንለዋወጣለን። በምንለዋወጥበት ጊዜ ያ ጥሩ ነገር ሀሳብ፣ ጉልበት፣ ገንዘባችንን ስንለዋወጥ ያንኛው ወገን መጥፎ ነገር የሚመኝልን ከሆነ፣ ማለትም ከአንድ ወገን ብቻ ከሆነ ይጎዳል። ጥሩ ሰው ማለት ነው። በጣም ነው የሚጎዳው፣ ልቡ ይሰበራል፣ ሁሉ ነገር በቃ ይታመማል በጣም ማለት ነው። ለይኑ ጥሩ ነገር እያደረግን እያለ መጥፎ የሚመለስልን ከሆነ በጣም ነው ልባችን የሚሰበረው ማለት ነው። ስለዚህ እኛ እራሳችንን መጠበቅ ያለብን እራሳችን ነን። ምን ላረገልን ምን ማድረግ አለብን የሚለውን አብረን እንድናይ ጋብዛችኋለሁ ማለት ነው። ሰባት ነገሮች አሉ ኢንሻአላህ። አንደኛ ምን ማድረግ አለብን? ፍቅርን ለሚሰጠን ሰው ፍቅር መስጠት አለብን ማለት ነው። ፍቅር ከማይሰጠን ሰው ጋር እሱን እየተከተል ኑ ፍቅር ስጡን አንበል እንዴ። ፍቅር ለሚሰጠን ፍቅር እንስጥ፣ ሰላማችንን እናገኛለን ማለት ነው። ሁለተኛ ደግሞ ሰዓታችንን ጊዜያችንን ማካፈል ያለብን እኛ ስንጠፋ የት ናችሁ እንዴት ናችሁ ብሎ ለሚፈልገን ሰው፣ ለዛ ሰው ሰዓታችንንም ጊዜያችንንም ብንሰጠው ጉዳት የለውም፣ ጥቅም እንጂ ማለት ነው። ሶስተኛው ደግሞ እምነት ይኖረን ማለት ነው። እምነት ይኖረን በምን አይነት ሰው? የኛ ሚስጥርን ጠባቂ ለሆነ ሰው፣ የእሱ ሚስጥር እኛ ላይ ላለው ሰው ማለት ነው። ሚስጥራችንን ለተለዋወጥን ሰዎች ጠባቂ ለሆነው ሰው በቃ እምነታችን ሙሉ መሆን አለበት ማለት ነው። አራተኛ ደግሞ ጀርባችንን እንስጣቸው፣ ፊታችንን እናዞርባቸው። ምን አይነት ከሆኑ ሰዎች? የሆነ ነገር ስንነግራቸው ሰምተው እንዳልሰሙ ሆነው ዞር ከሚሉ ሰዎች ማለት ነው። እነሱም ዞር ሲሉ ጥለናቸው ራሳችን መሄድ አለብን። እየተከተል ኑ ስሙን ኑ ተረዱን ማለት የለብንም ማለት ነው። ከጥሩ ሰው ጋር ሂደን እንነጋገር፣ እንመካከር። የግድ መጥፎችን ኑ ስሙኝ ማለት የለብንም ማለት ነው። አምስተኛ ደግሞ ዝምታችንን እንምረጥ። መቼ ነው ዝምታችንን የምንመርጠው? ሀሳባችንን፣ ጭንቀታችንን፣ ችግራችንን ሂደን ስናካፍላቸው ለማይረዱን ሰዎች፣ ጭንቀታችንን ሀሳባችንን ለማይረዱን ሰዎች ዝም እንበል። ኑ ግድ ስሙኝ፣ ኑ ተረዱኝ ማለት የለብንም ማለት ነው። ጥሩ ጥሩ ሰዎች አሉ፣ ስናማክራቸው ሀሳባችንን የሚገነዘቡን የሚረዱን፣ እነሱ ጋር እንሂድ። እኛም ጥሩ እነሱም ጥሩ፣ ኢንሻአላህ በዛ ሰዓት ሰላም እናገኛለን ማለት ነው። ስድስተኛ ደግሞ ነፍሳችንን ህይወታችንን እናድናት። ከምን? ከመጥፎ ሰዎች ማለት ነው። እኛ ጥሩ ከማይመኙልን ሰዎች ከነሱ እንራቅና ራሳችንን ነፍሳችንን እናድናለን ማለት ነው። ከጥሩ ሰዎች ከተጠጋን አሪፍ ነው። መሆንም ያለበት እንደዛ ነው ማለት ነው። ሰባተኛው ደግሞ ልባችንን መስጠት ያለብን እኛ ልባችን ሲጎዳ መድኃኒት ለሚሆኑን ለሚያክሙን ሰዎች መሆን አለበት። ችግራችንን የውስጣችንን ስሜት ተረድተው ሰላም እንዲሰማን ለሚያደርጉን ሰዎች ልባችንን እንስጣቸው። እኛ ከነሱ ጋር ስንሆን ደህንነታችንን ሰላማችንን የሚሰማን ጋር መሆን አለበት። እርግጠኛ መሆን አለብን። ከማን ጋር ስንሆን ነው ለውስጣችን ሰላም የሚኖረን ደስታ የሚሰማን መቼ ነው ብለን በዛን ሰዓት እርግጠኛ ሆነን ልባችንን ማስረከብ አለብን ማለት ነው። ላልሆነ ሰው ሰጠን ያገር ያለ ከማለታችን በፊት ማለት ነው።
እና ሀባይብ እነዚህ ሰባት ነገሮች ካሉ ጥሩ ጥሩዎቹ ማለት ነው። ምንም ይፈጠር ምንም መጥፎ ሁኔታ ጋር ብንሆንም ብንጎዳም ብንታመምም እነዚህ ፈጥኖ ደራሾች ነው የሚሆኑልን ማለት ነው። ለምን? ጥሩ ናቸው፣ እንደኛ ጥሩ ማለት ነው። ጥሩ ስንመኝ ጥሩ እናገኛለን፣ መጥፎ ስንመኝም ያው መጥፎ ነው የሚያጋጥመን። ስለዚህ ጥሩ ሰዎች ማለት ነው መናገርም ሀሳባችሁንም ይሁን ገንዘባችሁንም ይሁን ጉልበታችሁንም ይሁን ማካፈል ያለባችሁ ጥሩ ሰው ኸይር ነገር ለሚመልስ መሆን አለበት ማለት ነው። መጥፎ ሰውን አትቅረቡት ማለት አይደለም፣ ግን እድል ሰጣችሁ እድሉን ካልተጠቀመበት እኛ ጀርባችንን አዞረን ላሽ ማለት አለብን ማለት ነው። ወደ ራሳችን ህይወት ወደ ራሳችን ደስታ መፈለግ መኖር አለብን እላችኋለሁ። የእናንተስ አስተያየት የእናንተስ ሀሳብ ምን ይመስላል? ከታች ባለው comment ጋር እንድታስቀምጡልኝ ጋብዛችኋለሁ። ሰላሙን ሁሉ ተመኘውላችሁ። ኸይር ሰላም አለይኩም ወረህመቱላሂ ወበረካቱ።